አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት ቲቪ ተከታታዮች በሙሉ ውድ ጓደኞች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላሂ ረብል ዓለሚን። እናንተ እንዴት ናችሁ? ስራስ እንዴት ይዟችኋል? ጤንነታችሁ ሁሉ መልካም ነው? ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ትናንትና ቦሰትኩት ቪዲዮ ላይ የአንድ እህታችንን ቁጥር ቦስቻለሁ፣ ከነ ፎቶዋ ቦስቻለሁ ማለት ነው። እየገባችሁ እሱን ቁጥር እያወጣችሁ ለምታውቋቸው ትላልቅ ሚዲያዎች ላሉ ለምታውቋቸው ለጓደኞቻችሁ share አድርጉላት። ባላህ ስም እጠይቃችኋለሁ። የሚረዳት የለም ረዷት እና እኔ ቦስቼላታለሁ ቁጥሯን እና እናንተ ደግሞ ለምታውቁት ለጓደኛ ለሚረዳ ሰው በቃ አላህ ሱብሃነሁ ወተዓላ ካላህ እናገኛለን የሚል ሰው ነግበኔ የሚል ሰው ይኖራልና እርዷት ማለት ነው። ጠይቋት፣ በዱዓችሁ አትርሷት ነው የምለው ዳግመኛ ማለት ነው። እና እንዴት ናችሁ? ደህና ናችሁ? ዛሬ ይዤላችሁ የመጣሁት የእመቤት ካሳነህ ቪዲዮ ነው። እኔ የምላችሁ ነገር ጓደኞቼ፣ ይሄ ውሽሜ የሚባል ነገር አልቀረም እንዴ? ቆይ ይሄ ውሽሜ ነገር እንደው ድሮ ነበረ ብለዋል ውሽሜ የሚባለው ነገር አሁንም አልቀረም። በቃ ይሄ ውሽሜ፣ አረ ውሽሜ ጉዳ መጣ። እማደበስ የምትደስ ትደበደብ ድረስ እኮ አድርጓታል። ወይኔ ጉዴ! ግን ወንዶች እኔ እንጃ ሴት ጋር እንዴት ቡጤ እንደሚያያዙ ቦክስ እንደሚጋጠሙ ለምንድን ነው አሁን ሴት? አረ ጉድ ግርም። እንግዲህ ሰውየው ቦክስ የገጠማት ምንድን ነው እሱ ቁበር ላይ ስለቆመች መተላለፊያ መንገድ ነው። ምን ችግር አለው? ቁማ ላይ ነው የተናገረችበት እንጂ ገበያ ያዘረጋችበትም ጉሊት አልዘረጋችበትም። ብትናገርበትና ብትሰራበት ምን ችግር አለው? ግን እኛ ለምንድን ነው የምንመቀናኛኘው? እንደው ለራሳችን አሁን ለምን እዛ ቁመሽ ታወሪያለሽ ብሎ ነው ይህ እንደዛ እጇን መስበር ደረጃ ያደረሳት ማለት ነው። አይታችሁት ከሆነ ቪዲዮዋን እጄን ሰብሮኛል ተያይዤ መያያዝ የለብኝም ነበር አለች። እሷም ያው ኦኒዋ አያይዟት ያው እጇ መሰበር ደረጃ ደርሷል ማለት ነው። ነገር ግን ወንዶች ለሴቶች ይሄን ያክል ምን አይነት ጭካኔ ቢኖራቸው ነው? ወንዶች ሚስት የላቸውም፣ እህት የላቸውም። ለሌላ ሴቶች ለምንድን ነው ጨካኝ የሚሆኑት? ለምን ሩሩህ አይሆኑም? ግን ሁሉም ወንድ አይደለም። ብዙ ሩሩህ ወንዶች አሉ። ለሴቶች ክብር ያላቸው ወንዶች አሉ። ሁሉም ወንድ አንድ አይደለም። ነገር ግን አንዳንድ ወንድ በጣም ለሴት ልጅ ያለው ዝቅ አድርጎ የሚያይ፣ ሁሉ ነገር እኮ ከሴት ነው የሚገኘው። ይሄንን ያውቃሉ። ነገር ግን እኛን ዝቅ ለማድረግ ብዙ ወንዶች ያኔ አስተሳሰባቸው ዝቅተኛ ወንዶች አሉ። እነሱ ናቸው ዝቅ የሚያደርጉን። እኛ ደግሞ ከነሱ በላይ ነን። ሴቶች ጠንክሩ፣ በርቱ። እናም እንደዛ ነው እላቸዋለሁ። ይሄ ውሽም የሚባል ነገር ይገርማል። ድሮ ድሮ ነው ይባላል ውሽሜ ምናምን። አሁንም እሷ በቃ ውሽሜን አመጣች እኮ። አይታችኋት ከሆነ ለውሽሜ ይችን ልብስ የለም። አንደኛው ልጅ ነበር ያላት ጌታዬ፣ እንደዚህ እንዳንተ ሸበላ ምናምን እንዳንተ እንደዚህ እንደሆንልኝ በቃ እሱ ሸምበቆ ነው አለች እኮ። ወይኔ ጉዴ! አይ ሸምበቆ፣ አይ ሸምበቆ፣ አይ ሸምበቆ። እና በነገራችን ላይ እኔ ውሽሜ ስትል እኔ ቪዲዮዋን አይቼ በጣም ነው ያሳኩት። በጣም ነው ያሳቀችኝ። ማለት አወራሯ ራሱ አኳኋኗ ምናምን በቃ ትክክለኛም የምትፈልጉሽ የሚያያዘች ሴት ነው የምትመስለው ማለት ነው። አንደኛው ሰውዬ እኔ ግርም ያለኝ ማለት ነው። አንደኛውን ሰውዬ ጠይቀው አይ ብሏ ሲሄድ ማለት ነው አይ አንተ ታማኝ ነህ አለች ማለት ነው። አንደኛው እንደማቆመችና እንዳለችው ለውሽሜ ስትለው ምንድነው ውሽሜ ያላት ማለት ነው። እንኳን በእኛ እድሜ በጣም በተኛ እድሜ ራሱ ከፍ ያሉ ይሄንን ውሽሜ የሚባል ነገር ራሱ የማያውቁ ሰዎች አሉ፣ በነገራችን ላይ ማለት ነው። ያ ሰውዬ አሁን ምንድነው ውሽሜ ውሽሜ የምትይው ምንድነው ብሎ ጠየቃት ማለት ነው። ስለዚህ ውሽሜን የማያውቅ እንኳ አለ።
በባሌ ላይ የምሰርቀው ስኳር ስኳር የሚል አለችው። ሸንኮራ አገዳ ሸንኮራ አገዳ የሚል ነው አለችው ሽሜ። አረ ቢስሚላህ፣ አረ ቢስሚላህ፣ አረ ቢስሚላህ፣ አስተግፊሩላህ። እና የእሷን ቪዲዮ ትንሽ ልጋብዛችሁ ማለት ነው። ላላያችኋት ሰዎች አይታችሁ ተፍለቅለቁ፣ አይታችሁ ፈገግ በሉ። ፈገግታም ሱና ነው። ስለዚህ ፈገግ በሉ ማለት ነው። እኔ ፈገግ አድርጋኛለች በራሴ በኩል ማለት ነው። እናንተ ፈገግ በሉ ትንሽ ማለት ነው። ትንሽ ትንጣጣላችሁ እስኪ።
አስተሳሰብ አላቸው የሚለውን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ከቆያችሁ የምታዩት ይሆናል። ከዛ በፊት ግን ሁልጊዜ እንደምለው ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ፣ subscribe አድርጉ፣ የደወል ምልክቷን ተጫኑ። ሁልጊዜም አዳዲስ ቪዲዮዎች ስንለቅ ወደ እናንተ እንዲደርሳችሁ ይሆናል ማለት ነው። እና comment ያላችሁን comment በአስተያየት comment ስር መጻፍ፣ ያላችሁን አስተያየት በ comment ስር መጻፍ ትችላላችሁ። Like፣ share ማድረጋችሁንም እንዳትዘነጉ። አሁን ቀጥታ ወደ ቪዲዮ እንሄዳለን። መልካም ቆይታ ይሁንላችሁ። ተከታተሉ። እንደው የሆነች ነገር ልጠይቅማ፣ ጥያቄ ነው ይዞ እንደ prank ምናምን ፈልጌ ነው መሰለህ። እኔ ውሽማ አለኝ፣ ተባሌ ሰርቄ አንዳንዴ እሄዳለሁ እና እንደው ይቺ ተለየ ለበስካት ችቦላሊዋ ጫማ ወደ እንግዲህ የምትገዛ ነው ገዝቼ ልሂድ ብዬ የከተማ ልብስ ይልበስ ብዬ ነው።
የከተማ
አሁን ውሽማ
መገናኛ ይቻላትሽ።
ወዴት ብዬ ኧረ በደንብ ብትነግረኝ ምን አለ? እክድሌ እኔ እኮ ምን ወድጄው እኮ ነው፣ ጨርቁ ሸጋ ነው። መችላ ብቻ እንደ በግ ያንጋጉዝ ምንድን ነው፣ ምንድን መሰልኩኝ? ድሮ የሆነ ነገር ጠይቂው ይኸውልህ የእኔ ሸጋ ምን መሰለህ፣ እኔ ለውሽማዬ ልገዛልህ ብዬ ይቺ ተለየ ለበስካት ችቦላሊዋ ይቺ ጫማ ራሱ እንደው ይቺ ልገዛልህ ብዬ ወዴት ነው የምገዛው? እንደው እንዳንተ ወፍራም አይደለም እሱ፣ እንዳንተ ደርበብ ያለ አይደለም፣ ቅጥጥ ያለ ሸጋ እኮ ነው የሚያልፈው። ይኸው ቀን ያርሳል፣ ማታ ያርሳል፣ ያርማል፣ ይኮተኩታል፣ ክስት ያለ ነው። ግን እንዲሁ ልብስ እንዲሁ ሲለብስ ደርበብ እንዲል ብዬ እንዳንተ ልገዛለት ወዴት ነው የሚገዛው? ያው ጨርቁ አልሰማኝም እንደ ሰው የምለፈልፈው የሚገዛበት ይኸውልህ፣ እንዳንተ ሸጋ አይደለም። ውሽማ አለኝ። ውሽማ አታውቅም እንዴ አንተ? በሚስት ሰርቀህ አታውቅም? እኔ ከተባሌ አንዳንዴ የምሰርቀው ነው። እንዴት ዋ የሚሰረቅ ነገር ሸንኮራ አገዳ ሸንኮራ አገዳ እኮ ነው የሚለው። እንዴት እንደሚጣፍጥ እውነቴን ነው። እና እንዴት አይ እኔ የኔን ነው የኔን እና እንዴት ዋ እና እሱ እንደው ደህና ካልሆነሳ ራ ይጥፋ አንድ ሰው ጫንቄ ያስተምሟል።
ይሄን ይመስል ነበር ማለት ነው። ወይኔ እናቴ፣ እኔማ በሳቅ ነው የገደለችኝ ወላሂ። ይሽ እኔ በጣም ነው ያሳቀችኝ። በጣም በሚገባው በላይ ነው ያሳቀችኝ ማለት ነው። በተለይ አንዱ ሰውዬ የምን ውሽሜ ነው አለ ብሎ ወይኔ እናቴ፣ አንተ በሚስት ላይ ሰርቀህ አታውቅም እንዳለችው። እሺ ይሽ እና ይህን ይመስል ነበር ውድ ጓደኞቼ። ትንሽ ፈካ ያደርጋል፣ ያስቃል። በቃ ኮኻኗ አሰራሯ ምናምን በጣም ፈታ ያደርጋል ማለት ነው። ደስ ትላለች። በጣም ደስ ብላኝ ነው እኔም ወደ እናንተ ያቀረብኳት። ይሄ ቪዲዮ ከተመቻችሁ comment፣ share፣ subscribe አድርጉኝ። አረ በእናታችሁ subscribe አድርጉኝ። ምን ሆናችሁ ነው ግን? አይከፈልበትም እኮ ግን subscribe ማድረግ ምን ችግር አለው? ስልካችሁ ላይ እኔ ልንገራችሁ ነው እየገባሁ ሳይ የአንድ ሰው ቪዲዮ አይቼ ወደ ነው የምሮጠው፣ ወደ like፣ ወደ subscribe፣ ወደ ምን ነው የምሮጠው? አይ የኔ ቪዲዮ ግን አንድ subscribe የሚያደርግልኝ ጠፋ። ምን ሆናችሁ ነው ግን? ጀማሪ ስለሆንኩኝ፣ ወሬ ስለማላቅ፣ ድራማ መስራት ስለማልችል፣ የሆነ ነገር መስራት ስለማልችል ነው አይደል? እናንተ ብታበረታቱኝ እና እናንተ እንትን ብትሉኝ እኮ እችልበታለሁ። እናንተ በ subscribe ስታበረታቱኝ፣ share በማድረግ ስታበረታቱኝ፣ like በማድረግ ስታበረታቱኝ በጣም በጣም ጎበዝ YouTuber ሆናለሁ ማለት ነው። እናንተ ስታበረታቱኝ በቃ እኔ ጎበዝ ሆናለሁ፣ ግውያ ሆናለሁ። ግውያ ብሏል አረቢ እና ግውያ ሆናለሁ፣ ጎበዝ ሆናለሁ፣ ወሬ እችላለሁ ማለት ነው። በቃ በአጠቃላይ በቃ ወሬውን መለፍለፉን እችላለሁ ማለት ነው። እናንተ እንትን ስትሉኝ ማለት ነው።
እና ይሄን ይመስል ነበር የዛሬው ቪዲዮ። ከተመቻችሁ share አድርጉ፣ subscribe አድርጉኝ፣ አበረታቱኝ እያልኩኝ በያላችሁበት የአላህ ሰላምታ አይለያችሁ። አላህ ይጠብቃችሁ ከክፉ ነገር። ደህና ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።